ከስሜቶች መላቀቅ። አምስቱ የስሜት ሕዋሳትን በከፍተኛ ሁኔታ ታምናቸዋለህ። የተከበርክ ጓደኛዬ፣ ያንተ ዓይኖች ሁሉንም ቁሳዊ ነገር እንኳ ማየት አይችሉም። ባለማየትህ ምክንያት እያሉ እንደሌሉ የምትቆጥራቸው ቁሳዊ አካላት አሉ። የምታያቸው ምናልባትም በማይክሮስኮፕ ታግዘህ ሊሆን ይችላል። ማይክሮስኮፕ ባይኖርና እነዚህን ጥቃቅን ነገሮች በዓይን ማየት ባትችል የሉም ብለህ መደምደም ትችላለህን? አምስቱ የስሜት ሕዋሳትህን በከፍተኛ ሁኔታ ታምናቸዋለህ። መንፈስህ ከተቃወማቸውም በእርግጠኝነት መንፈስህን ትረግጠዋለህ። መቼ ነው ከስሜቶች ተጽዕኖ ነፃ ሆነ የመንፈስህን ነፃነት የምታገኘው? አንተ የምታምነው በዓይንህ የምታየውን ነው፣ በጆሮ የምትሰማውን ወይም ደግሞ በእጅህ የምትነካውን ነው። ሌላውን ነገር ትጠራጠራለህ። ይህ የሆነው በምን ምክንያት ነው? ምክንያቱ ቀላል ነው። የምትኖረው ለሥጋ፣ የምታምነው በሥጋና በስሜቶችህ ስለሆነ ነው። በሁሉም አቅጣጫ ተመልክተህ የሚያይህ ከሌለ ኃጢአት ትሠራለህ። ምናልባት የሚያይህ ቢኖር ኃጢአቱን አትሠራውም ነበር። ነገር ግን ያየህ እንደሌለ እርግጠኛ ነህ? በርኅራሄና በተግሣጽ የሚያዩ ዓይኖች አሉ። እነዚህን ዓይኖች አንተ አትመለከታቸውም፣ ምክንያቱም አንተ በሥጋ ነው የምትመላለሰው። የስሜት ሕዋሶቻችን ለመንፈስ መታዘዝ አለባቸው እንጂ መንፈሳችን ለስሜታችን መገዛት የለበትም። አንተ በመንፈስ ከሆንክና ከእነዚህ ስሜቶች ነፃ ከሆንክ አንተም እንደ ነቢዩ ኤልያስ እንዲህ ትላለህ፣ በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ። በአደጋ ስትከበብ ግራና ቀኝ ትመለከታለህ። በአጠገብህ ማንም ከሌለ ያኔ ትፈራለህ። እግዚአብሔር ግን በቀኝህ ስለሆነ አትፍራ። አንተ ግን አታየውም፣ ምክንያቱም ዓይኖችህ ምድራዊውን እንጂ መንፈሳዊውን ነገር ማየት ስለማይችሉ ነው። መንፈስህ ከሥጋዊ ስሜት ተጽዕኖ ነፃ ሆኖ እንዲህ እንድትል እመኝልሃለሁ። መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና። በደስታ እንድትሞላና እግዚአብሔር በቀኝህ ሆኖ እንድትመለከተው ነፃ ሁን። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል በል። የነቢዩ ኤልሳዕ ሎሌ ግያዝ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም አይቶ ፈራ፣ ተስፋም ቆረጠ። ነገር ግን መንፈሳዊ የሆነ ነቢዩ ኤልሳዕ አልፈራም ነበር። በሥጋውያን ዓይን የማይታየውን አየ፣ መስማት የማይቻለውን ሰማ። የሎሌውን ዓይን ከፍቶለት እንዲያይ ወደ እግዚአብሔር ጸለየ። እግዚአብሔርም ዓይኑን ገለጠለት፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። የስሜት ሕዋሶችህን ማመን የለብህም፣ ምክንያቱም ደካማ ናቸው። መንፈሳዊ የሆነውን ነገር መረዳት አይችሉም። የስሜት ሕዋሶቻችን ለመንፈስ መታዘዝ አለባቸው እንጂ መንፈሳችን ለስሜታችን መገዛት የለበትም። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል ቃል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጪ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ጋግረው ዘንድ በልተነው እንሞት ዘንድ ጥቂት እንጨት እሰብራለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤልም አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚጥልበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷም ብዙ ቀን በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱም ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። ይህ ከላይ የተዘረዘረው አንቀጽ ትውክልትን በእግዚአብሔር ላይ ማድረግ ሊያስገኝ የሚችለውን ፋይዳ የሚያብራራ አንቀጽ ነው። ደቀ መዝሙሩ ኤልሳዕም በእምነት ያደረገውን ቅዱስ መጽሐፍ ሲናገር፣ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልሳዕም በአውሎ ነፋስ ወደ ሰማይ ወጣ። ኤልሳዕም የወደቀውን መጎናጸፊያ አነሣ፣ ተመልሶም በዮርዳኖስ ዳር ቆመ። ኤልሳዕም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲያና ወዲህ ተካፈለ። ኤልሳዕም ተሻገረ። የተከበርክ ጓደኛዬ፣ ያንተ ዓይኖች ሁሉንም ቁሳዊ ነገር እንኳ ማየት አይችሉም። ባለማየትህ ምክንያት እያሉ እንደሌሉ የምትቆጥራቸው ቁሳዊ አካላት አሉ። የምታያቸው ምናልባትም በማይክሮስኮፕ ታግዘህ ሊሆን ይችላል። ማይክሮስኮፕ ባይኖርና እነዚህን ጥቃቅን ነገሮች በዓይን ማየት ባትችል የሉም ብለህ መደምደም ትችላለህን? ይህ እንግዲህ በቁሳዊ ነገሮች ሲሆን በመንፈሳዊ ሕይወትማ የማታያቸው ነገሮች ምን ያህል ይበዙ? መንፈሳዊውን ሕይወት በተመለከተ መንፈስህ እንዲመራህ ፍቀድ። መንፈስህን ለሥጋህ እንዲታዘዝ አትጫነው። በነጻነት እንዲከበር በአምልኮ ዓለም ውስጥ እንዲዋኝ ፍቀድለት። ሳያዩ የሚያምኑ ብፁዓን ናቸው እንደተባለ ኃላፊ የሆኑ ፍጥረታት ማየት የማይችሉትን ቅዱሳን እንዳዩ ሰምተሃል። ይህ የሆነው ለሥጋቸው ፈቃድ ስላልተገዙ ነው። እንዲያውም ሥጋቸውን ለመንፈሳዊ ተጋድሎ ተጠቅመውበታል። የስሜት ሕዋሶቻችን ለመንፈስ መታዘዝ አለባቸው እንጂ መንፈሳችን ለስሜታችን መገዛት የለበትም። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሜን። ቅዱስነታቸው አቡነ ሺኖዳ ሳልሳዊ ያስተማሩት ትምህርት ተስፋዬ ቢሆነኝ እንደተረጎመው።